ምቹ ትራስ ማለት ንጹህ አእምሮ ነው። ሰውን ሳትበድል፣ ለሰዎች መልካም እያሰብክ፣ በደግነት ኑረህ በደግነት ያመሸህበት ቀን፣ አእምሮ ንጹህ፣ ልቦናህ ንጹህ፣ እሱ ነው ምቹ ትራስ ማለት።
እኔ እዚህ ሆኜ ፍቅር ይዞኝ ለሱ ቁምጥ ብዬ ማፍቀር አልፈልግም። ለምን ልትይኝ ትችያለሽ። ለምን ለሚለው ቃልሽ መልስሽ ደግሞ ማለት ነው እዛ ኢትዮጵያ ሆኜ በስርዓት ተሱ ጋር እንትን ማለት እችላለሁ። ለምን እዚህ ሆኜ ሌሌ እየጠበረ ሲፈልገው እሱ ኦንላይን ላይ ገብቶ የፈለገው እሱ አውርቶ እየወጣ አንዳንዴ እያወራኝ አንዳንዴ በቃ በሆነ ነገር እየዋሸኝ ምክንያት እየፈጠረ እንዲያባብለኝ አልፈልግም። ስለዚህ ከዚህ ሁሉ ስሜቴን አቀዝቅዤ አርፌ እዛ ስገባ በስርዓት ማውራት ነው የምፈልገው። እንደዚህ አይነቱ ሰው አልመክርም።
የምን ሕክምና ነው?
ማሳመንሽ ጥሩ እኮ ነው ሜሪዬ። እንደዚህም ጎበዝ ራስሽን ማሳመንሽ በጣም አደንቅሻለሁ፣ እንደዚህ በመሆንሽ ማለት ነው። አንደኛ እህታችን ባለችው መንገድ ደግሞ እኔ ልንገርሽ፣ እኔም አጋጥሞኛል እንዳንቺ ማለት ነው። ስልክ ተዘግቶ በሌላ ሰው ገብቼ አይቼ አልጠቀምም ተብዬ አውቃለሁ። ገባሽ? ስለዚህ ይሄ ነገር ምንድን ነው? ይሄ ነገር ዘለቄታ የለውም ውዴ። የፈለገ ብትወጂው የፈለገ ብታፈቅሪው ይሄ ሰው እየዋሸሽ ነው። ገባሽ? እየዋሸሽ ነው። ምክንያቱም እዛ ጋ አንቺን አልገባም ይላል። በሌላ ሰው ገብተሽ ስታይ ግን ኦንላይን ነው ያለው፣ ይጠቀማል። ለአንቺ አንቺ የምታዩን ብቻ ነው ገባሽ የሚጠቀሙ። አንቺ አታዩም። እዚህ ጋር block አድርጎሻል። ገባሽ? አስሮሻል። ስላሰረሽ ማየት አትችይም በአንደኛው ማለት ነው። በሌላው ግን ታይዋለሽ። በቃ አልጠቀምም ኢሞ ትቻለሁ ብሎ አንቺን ብሎሻል ማለት ነው። እዚህ ጋር ይሄ ሰው ማለት ነው አዎ፣ ከሌላ እሷን ቦልኮ ከሌላ ሰው ጋር ያወራል።
ኢሞ ያወራል ማለት ነው።
መብቱ
አሁን ይሄ ምን መሰላችሁት? ይሄን መፈተን ምን መሰላችሁት? በሌላ ስልክ ካላችሁ እንደ ሌላ ሰው መስላችሁ ገብታችሁ በ text ድምጽ ሳይሆን
እኔ ልንገራችሁ እህቶቼ፣ የምሬ ነው የምላችሁ ማለት ነው። ፍቅረኛ ይሁን ባሎቻችሁ እንዳትፈትኙ፣ በአጠቃላይ እንዳትፈትኙ። እኔ ምክንያቱም ልንገራችሁ፣ መፈተን ማለት ነው በማንኛውም እምነት አይፈቀድም። አንቺ አንድ ሰው ካመንሹ አመንሹ ነው፣ እመኙ በራስሽ በኩል ማለት ነው። አንቺ ብቻ
አንቺ እዚህ ላይ አምነሽ ዋሸሻ። ታዲያ አንቺ አምነሽ ዋሸሽ እኮ።
ይኸውልሽ ውሸት እኮ በራሱ ጊዜ ይጋለጣል።
ልክ ነሽ።
በራሱ ጊዜ አንቺ ስለዋሸሽ አንቺ ምንም የምትሆኚው ነገር የለም። ገባሽ? እዚህ ጋር እሱን አምነሽዋል፣ አትጠረጥሪውም። ሌላ ቦታ ይሄዳል ብለሽ ጭራሽ አትጠረጥሪውም ማለት
ይሄ ጥርጣሬ አይደለም። አሁን ለምሳሌ ብለንሽ ሁላችን ላይ ያለው አሁን አንቺ ጋር እዚህ ላይ አላወራም ብሎ አንቺ አምነሽ ተቀብለሽ ያለሽ እሱ ሌላ ቦታ እንዲህ ሲሆን ካየሽ እኮ ውስጥሽ እኮ ይሰበራል። ሌላ ሰውም እንዳታመኝ ያደርግኝ
አውቃለሁ አውቃለሁ ልልሽ የፈለኩት እኮ ይኸውልሽ አንዳንዱ
ለበስ
መሰለኝ ጭራሽ አንቺ ደግሞ
እናንተ ቻው፣ በቃ ቻው። እሺ ልንወጣ ነው።
እሺ ውዴ፣ መልካም ጉዞ።
በአጠቃላይ ይኸውላችሁ እንደኔ ልባችሁን አሳልፋችሁ አትሰጡ። ስደት ዓለም ላይ በጭራሽ በጭራሽ ማለት ነው። ሁለተኛ ደግሞ እንደዚህ የሆነ አለ አይደለ፣ በጥቅም ላይ የተመሰረተ ነገር ከሆነ ለምሳሌ አንድ ሰው ሊቸገር ይችላል፣ ይቸገራል። ሲቸገር እርጁ፣ እንደ ማንኛውም ሚዲያ ላይ እንዳለው ሰው ማለት ነው። እንደ ማንኛውም ሰው ልትረጁ ትችያለሽ። ነገር ግን እንደዚህ አሁን በየወሩ አንዳንድ ልጆች በየወሩ የሚልኩ አሉ። እኔ የማውቃቸው ልጆች ራሱ አሉ በየወሩ ማለት ነው የሚልኩላቸው እንደ ተቆራጭ ማለት ነው። ይሄ ምን ይመስልሻል ስታስቢው? አንድ ሰው የሚወድሽና የሚያከብርሽ ከሆነ ጭራሽ ችግሩን ላንቺ አያካፍልም። ልንገርሽ፣ የመጣበትን ችግር እራሱ ነው የሚወጣው። ለምን እቺ ሰው እኮ ለወደፊት ሚስቴ ናት፣ በቃ ባለቤቴ ናት፣ የልጆቼ እናት ናት ብሎ ስለሚያስብ ለአንቺ ጭራሽ የእሱ መከፋት ትከፊብኛለሽ ብሎ ስለሚያስብ ችግርን ጭራሽ አያወራሽም ማለት ነው። በራሱ ሁሉን ነገር ጥረት አድርጎ መፍታት ነው የሚፈልገው ያ ወንድ ማለት ነው። ከአንቺ ጋር ዘለቄታ የፈለገ ወንድ ማለት ነው። ችግሩን ጭራሽ አይነግርሽም። እንዲህ ተቸግሮ እንኳን ከሌላ ሰው እንኳን ብትሰሚ አንቺ ያንን ችግሩን አንቺ እንድትሰሚበት አይፈልግም። ለምንድን ነው እንደዛ የሚያደርገው? በቃ በራሱ ጥረት ሁሉን ነገር ማለፍ ስለሚፈልግ ነው። ግን ደግሞ እነዚህ ደግሞ አፍቃሪ ነን ብለው የኔ ውድ የኔ ማር እያለ ማለት ነው። በአንዱ የሆነ በቃ ሆኜ ነበረ እኮ እንዲህ ልሰራ ብዬ አልተሳካልኝም፣ ታውቂያለሽ፣ የሆነ ነገር ብዬ ትንሽዬ ነገር ጎደለችኝ ይላል ማለት ነው። ሰበብ ነው ይሄ። ወይ መሬት ልገዛ ነው ይልሻል፣ ወይ የሆነ ንግድ ከጓደኞቼ ጋር share ለማድረግ ፈልጌ ያንን እኮ ትንሽ ነገር ጎደለኝ ይልሻል። ይሄ ምንድን ነው? ምክንያት ነው። አንቺ ደግሞ አጨክኝበትም፣ ገባሽ? ፍቅረኛሽ ነው፣ የምትወጂው ሰው ነው። አትጨክኝበትም። ለምን እንደዚህ እስከሚሆን ድረስ ኧረ እኔ ጋማ ትንሽ ነገር አለች እሷን ላድርግልህ ትይዋለሽ። ከዛ ደግሞ እሱን አደረግሽ አለፍሽው እንበል። ከዛ ከወር በኋላ ደግሞ የሆነ ምክንያት ይፈጥርብሻል። የሆነ ነገር ያመጣል፣ አዲስ ነገር ማለት ነው። ወይ ስልኬ ኔቶ ምናምን ተሰበረ ይልሻል፣ ወይ የሆነ ቦታ ሄጄ ሌባ ወሰደብኝ ይልሻል።
የሆነ ነገር ይፈጥርብሻል። ያንን ካደረግሽ በኋላ ማለት ነው። ያንን ተቸግሯል ብለሽ ያደረግሽውን ነገር ማለት ከዛ እንደዛ እንደዛ እያለ ይቀጥላል። ከዛ ትንሽ ይቆይና አንቺ እስከምትመጪ ድረስ የሆነ ነገር ላደርግ ነበረ፣ አንቺም ስትመጪ ማረፊያ ይሆንሻል። ስለዚህ እኔና አንቺ እንደዚህ እናደርግና ትንሽዬ ነገር ላኪልኝ ይልሻል። በቃ እንዲህ እንዲህ እያለ አብረሽ ትዘልቂያለሽ። አንቺ ግን ወዶኛል። አንደኛ ደረጃ በጣም ሴቶች የሚሞኙት አረብ ሀገር ያለ ነው ሁላችንም ማለት ነው የምንሞኝበት ነገር ቤተሰብ ያላወቀው ነገር ለአንቺ ምንሽም አይደለም፣ ምንሽም ማለት ነው። እውነቴን ነው የምላችሁ። ቤተሰብ ያላወቀው ያልገባበት አንቺ ስታስቢው ምን ነው ቤተሰብሽ ቢበላ እኮ አሳድገውሻል፣ አብረው አፈር መስለው ነው ያሳደጉሻል። አንቺ የማታውቂውን ሰው እንዴት አምነሽ 2 ዓመት 3 ዓመት ሰርተሽ ለወንድ ልጅ ይሄን ነገር አድርግልኝ ብለሽ የምታምኚው ማን ስለሆንሽ ነው? የምሬን ነው የምላችሁ። ማን
የምታምን ወንድ የለም ባጭሩ፣ የምታምኒው ወንድ የለም ባጭሩ። እኔ አረብ ሀገር ሆኜ ወንዶችን አምኜ እንግዲህ አልቀርብም
እኮ። አንደኛ አለማመን፣ ሁለተኛ ደግሞ እንዲህ ያደርግልኛል ብለሽ ማመን። ብዙ ልጆች ቤት ሰርተው ማለት ነው ቤት ሰርተናል ብለው ብር የሚልኩ ልጆች አሉ። ግን የሚያሳያቸው የሌላ ሰው ፎቶ እያነሱ ማለት ነው የሆነ ግንብ ቦታ ፎቶ ይነሳና ይኸውልሽ ይሄንን አስጀምሬያለሁ አንቺ ስትመጪ ማረፊያ ይሆንሻል። በጭራሽ በጭራሽ አንቺ የሌለሽበት ቤት ሊሰራ አይችልም። አንቺ የሌለሽበት መሬት ሊገዛ አይችልም። ገባሽ? አንቺ መኖር አለብሽ ሁሉም ቦታ ላይ አንቺ መኖር አለብሽ። ሁለተኛ ደግሞ ቤተሰብ የአንቺ ቤተሰብ እያለ ለምንድን ነው አፍቃሪሽ ፈርሞ ያላገባሽ? ቤተሰብ መርቆ ያልሰጠሽን እንዴት ነው አንቺ በማዶ ሜዳ ማንም ሳያውቀው ብር ልከሽ ይሄን አድርግ የምትዩ? ሲጀመር ብዙ ችግር ያለብን እኛ። ሳሚ ለነገሩ ይናገራል፣ ግን አይ አንሰማም። እውነቴን ነው የምላችሁ። ስንት ዓመት ሙሉ ሚዲያ ላይ እየተለፈለፈ ነው፣ ግን ሴቶች አይሰሙ። እንዲህም ሆኖ ይሄዳሉ። እንደዚህ ሲሉ የኔ ማር የኔ ውድ ሲላት ልቧ ወከክ ይላል። በቃ እውነት ይመስላታል። ለምን ሚዲያ ላይ ለምታውቁት ወንድ ለምን እንደዚህ ይህን ሁሉ መስዋዕት ከፍለሽ አንቺ እኮ ተርበሽ ተጠምተሽ እንቅልፍ አተሽ፣ በተለይ አሁን ጾማቸው ሲመጣ 24 ሰዓት እየቆምን ማለት ነው። ግን ያ መቆሟ ያ መስራቷ ለእሷ ምኗም አይደለም። ገባሽ? እዛ ጋር የምታደርግለት ሁን እኔ ከዚህ ገብቼ ማለት ነው የምሬን ነው የምላችሁ በጥፊ ተማትቻለሁ ሰውን ማለት ነው። እረፍት ለ2 ወር ኢትዮጵያ ገብቼ mood ሲይዙብን ማለት ነው። አንድ ቦታ ተሰብስበው ወንዶቹ ማለት ነው mood ሲይዙ ተናድጄ መትቻቸዋለሁ። ልንገርሽ የማላቃቸው ልጆች ማለት ነው ሰፈር ማለት ተሰብስበው ኩዌት ደወለች ይላል፣ ባህሬን ደወለች ይልሻል፣ ዱባይ ደወለች፣ ሳውዲ ደወለች። እዛ ጋር ቁጭ ብሎ ተሰብስበው mood የሚይዙትን ነው የምነግራችሁ። ገባችሁ? Mood ይይዛሉ። ከዛ አረ አንዷን እኮ እንዲህ ብያት አሳምኛት አስምጫት አለው እባክህ። ከዛ በኋላ ደግሞ ወር ሲመጣ መባ ታመጣለች ይላል። አያችሁ ምን ያክል mood እንደሚይዙብን ማለት ነው። እና እነሱ ጭራሽ እኛ የአረብ ሀገር ያለነው ሴቶች ለትዳር ሁላ የምንሆን አይመስላቸውም። ሚስት የምንሆንም እንደውም የአረብ ትራፊ ናቸው እኮ ነው የሚሉ፣ የአረብ ትራፊ ናቸው ነው የሚሉት። ለምን እኛ ለምን ቆም ብለን አናስተውልም? ሁለተኛ ደግሞ ለአንቺ ያለው የትም አይሄድም፣ የትም ማለት ነው። አገርሽ ገብተሽ ራስሽ ፈልገሽ መርጠሽ በቤተሰቦችሽ ተከብረሽ በቃ የከሌ ልጅ ናት እኮ፣ አዎ የከሌ ልጅ እኮ በጣም ጨዋ ልጅ ናት ተብለሽ ነው በቤተሰብ ደረጃ የምትዳሪው እንጂ እዚህ ኦንላይን አገኘን ብለን በቃ እየሰራነውን ሁሉ እርግፍግፍ አድርገን እዛ ስንሄድ መጨረሻችን ምንድን ነው የሚሆነው? ወይ ጸበል ነው የምንገባው አብደን ማለት ነው፣ ወይ አማኔል፣ ግማሾቻችን አማኔል ነው የምንገባው፣ ግማሾቻችን ደግሞ ወደ ገዳም ነው የምንሄደው። መጨረሻችን ይሄ ነው የሚሆነው። ምክንያቱም 8 ዓመት የለፋሽበትን 7 ዓመት የለፋሽበትን እሱ በልቶ ሲጠብቅሽ አስቢው ምን እንደሚሰማሽ ማለት ነው። እዚህ ጋር ተሰድበሽ ተመተሽም ሊሆን ይችላል። ብዙ ብዙ ነገሮች ተደርገሽ ነው ያንን ብር ያመጣሽው። ነገር ግን ያንን ብር ስታጪው ደግሞ ምን ያክል እንደሚሰማሽ አስቢ። ስለዚህ እያንዳንዳችሁ ማስተዋል አለባችሁ። ከማድረጋችሁ በፊት ምንድን ነው ይሄ ሰው ከኔ ምንድን ነው የሚፈልገው፣ ፍቅር ነው ወይስ ጥቅም ነው ብለሽ ማመዛዘን አለብሽ። መጀመሪያ አንቺ ጋር ሲመጣ ያ ሰው ስለ ጥቅም፣ ስለ ችግር፣ በተለይ ስለ ኑሮ በአሁን ባለበት ኑሮ ውድነት የሚያወራሽ ከሆነ ያ ሰው ያንቺ አይደለም። ምክንያቱም አንቺነትሽን ሳይሆን ብርነትሽ ብርሽን ነው የሚፈልገው። ገባሽ? የሚፈልግሽ ሰው አይቸኩልም። ለፍቅር ራሱ ፍቅርን ለመግለጥ ራሱ አይቸኩልም። ገባሽ? ቀስ ብሎ ነው አንቺን የሚያወራሽ። ስለ አንቺ ጤንነት ነው የሚጠይቀው። ስለ አንቺ አዋዋል ነው የሚጠይቀው። እንዴት ነው የዋልሽው? ስራ እንዴት ነው? እንዴት ነበረ? እንጂ ስለሌላ ነገር ጭራሽ አያወራሽም ማለት ነው። ስለዚህ ይህንን ነው ማሰብ ያለባችሁ እናንተ። ብዙ ጊዜ መሸወድ የለብንም። ለምንድን ነው የምንሸወደው እንዴ?
በባዶ ሜዳ ላይ ምንም በማናውቀው ጠሸናችሁ። እኔ ወንድሜ ጠሸናችሁ ብሎኛል ማለት ነው። እናንተ በማታውቁት ነገር እየገባችሁ ምን በጥብጠው እንደሚያጠጧችሁ እራሱ አላቅም። ለምንድን ነው እንደዚህ የምትሆኑት? ከሀገራችሁ ስትወጡ የሰው ሀገር ስትሄዱ ምንድን ነው የሚቀይራችሁ እስከ መባል ደርሰናል። አያችሁ ለምን እንደዚህ
አይ ውዶቼ ማሮቼ፣
ስለዚህ ራሳችሁን ጠብቁ ነው የምለው። ስለዚህ በቃ ማውራት ካለብሽ አውሪ፣ በቃ መጫወት ካለብሽ ተጫወች፣ ግን ልብሽን ተጠንቀቂ። አለቀ። ልብሽን አሳልፈሽ አትስጪ ለማንም ማለት ነው። ነገ ጥሎሽ ለሚሄድ ነገር ያው ሜዳ ላይ ለማታውቂው እንዴ አንዴ አዋሳ ነኝ ይልሻል አገሩ፣ አንዴ ወሎ ነኝ፣ አንዴ ጅማ ነኝ ይልሻል። የት ታውቂዋለሽ? አገሩ እንኳን የት እንደሆነ እንኳን ታውቂውም እኮ ሚዲያ ላይ ነው የምታውቂው። ይሄ ሁሉ እንኳን አገሩን እንኳን ጠንቅቀን የማናውቀው ሰው በሚዲያ እንደዚህ እንደዚህ የሆነ ልጅ እንደዚህ ደውሎ ምን እንዳለ ታውቂዋለሽ?
እናንተ በአንድ እጃችሁ ዩቱብ
ነበረ።
በአንድ እጃችሁ ዩቱብ ገብታችሁ
ነው ለእኔ ትንሽ
ዩቱብ ምን አለ?
ማስታወቂያ አለ።
የማን?
የማ ዩቱብ?
የማ ዩቱብ?
ገብታችሁ እዩ አልኩኝ።
ኢማን።
እስኪ ኧረ ልጆችን ሰቀልሽ አንቺ ደግሞ።
እውነት እስኪ subscribe እንደራረግ። ምን ሆናችሁ ነው? ቆይ እሺ ዝም የምትሉት?
ማን ነው ያለው? አቤት ገቡ እኮ።
እኔ ራሱ አለኝ ቤቴን ደግሞ ሄዳችሁ እንትን አድርጉልኝ።
እንዳለ
ምንድን ነው የሚባለው? Complete ነው የሚባለው? ምንድን ነው የሚባለው?
Kita makan kebanyakan juga capek,
Capek, tidur juga sama capek.
Tidur kebanyakan
Pegel, ada sakit.
Nggak ada enak.
Nggak ada yang enak hidupnya. Semua.
ገባችሁ እንዴ?
Ayo, saya pengen mendengar
አዲስ
ነው የለም።
አረ እኔ ምንም አላየሁም። አይ የለም፣ በእኔ በኩል ምንም የተለቀቀ ነገር የለም።
እኔ አዲስ ነገር ካለ ብዬ እኮ ነው።
እይ አለ እኮ ግቡን ያልሽው ምን አይነቷ ናት? በእናታችሁ አውቀሽ ነው።
እውነቴን ነው የምልሽ። አዲስ ነገር ካለ ግቡ እስኪ አልኩ።
አንቺ እስቲ ግቡ የምትይኝ የት ምን አለና ነው? ወይኔ።
አላለችም። ያት እኮ ግቡ አለን ያለችው እኮ እንጂ አዲስ
እና ወይም ፎቶ ምናምን የተለቀቀ መስሎኝ ነው እኔ።
የጦፈ ወሬ ውስጥ እናንተን አቋረጥኩኝ።
አውቃ እኮ ነው እንጂ ምን አይነቷ ነች?
እንዴት ወሬ ትወዳላችሁ?
እንደ ብናወራ ይኸውልሽ ኢማን፣ እኛ እኮ አሁን ስለ ራሳችን ያወራነው ታውቂያለሽ። እንደዚህ ስለ ራሳችሁ አውሩ። የምሬን ነው የምላችሁ፣ ስለ ሰው አታውሩ።
እኛ ስለ ራሳችን ስለ ቁም ነገር ነው እያወራን ያለን።
እኔ ደግሞ ስለ ሰው ካላወራሁ ቲክቶኩ ደስ አይለኝም።
ምን አንቺ የሰው ኑሮ ከምትፈተፍቺ የራስሽን ብታወሪ አይሻልሽም?
የራሴን ገበና እኔ ከፈለኩ አቢባ ቤት ሂጄ follow ዬን በዛው ነው አሳምሬ አልወጣም እንዴ? ራሴን ነገር ከአቢባ ጋር ነው የማወራው።
አይ ይሄ ሀቢባ ቤት የሚወራ አይደለም። ሀቢባ ቤት እንደዚህ ብትይ ይሰድቡሻል እኮ።
ሀቢባ ቤት እናቱ ችግርሽ ነው የምትፈትፍቲ።
እሷ ችግርሽን ተናግሪ ነው የምትለው።
ተነስቼ እኔ እኮ ፍቅረኛ መያዝ ከተውኩኝ ዛሬ አንድ አመቴ ነው።
ኧረ እንኳንም አንዷ
ወንድምን ጥበሺ፣ ወንድምን ጥበሺ ውዴ።
ምን ከፍቅረኛ ከተጣላው አለች።
አያስቸግርሽም እኮ እኔ አለሁላት አለሁለት እሱ ማለት ነው። አንቺ ዝም ብለሽ ከሱ ጋር ኑሪ እንጂ።
ከማን ጋር?
خلاص أنا بيودي
እኔ እኮ ኢማንን አላምናትም። ዘርግፋ ነው የምትወጣው እያወራች።
ሴትዮዋ ስትመጣ ዘርግፌ ነው የምወጣ። አይ።
አሃ ይኸው ወጦ ማለት ያለ ነው እንዴ! ለሰው ጥንቃቄ ስጭ እንጂ አሁን ድንጋይ ቢኖርስ እኛ ስንወድቅ ብንከሰከስስ ምን አስበሽ ነው? ስንት ነገር አለ።
ሴትዮዋ ሳላቅ ነው ከተፈም ናም ናም።
ገልብጭ፣ እኔም ልወጣ ነው። መልካም መልካም።
ባይ ደህና ሁኝ እናትዬ። ከመገልበጤ በፊት እኔ ልውረድ።